ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ባላችሁበት ቦታ ሁሉ ይብዛ። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ይዤ መጥቻለሁ። በቅድሚያ እንግዲህ እንድናደምጥ እንድንከታተል የምወደው ጉዳይ ከቀሲስ ደበበ እስጢፋኖስ ጋር የተገናኘ ነው። እንግዲህ ቀሲስ ደበበ እስጢፋኖስ ክህነቱ ተሽሯል። እንዲሁም ወሳኝ የተባሉ ጉዳዮች በእጃችን ገብተዋል። ክህነቱ የተሻረበት ምክንያት ደግሞ አንደኛ ክብረ ክህነትን በማዋረድ በማጉደፍ ወደ ሁለት ሶስት ሚስቶችን አንድ ቄስ ሆኖ በማግባት እንዲሁም ከተለያዩ ሴቶች ልጅ በመውለድ እንዲሁ ደግሞ ሆኖ በቅዳሴ በተለያዩ ሚስጥራትን በማካፈል ንስሐ የሰጡ አንድ ካህን መስራት ያለበትን ነገሮች ሁሉ በማድረግ በዚህ ሁሉ ነውር ውስጥ ሆኖ መፈጸሙን ተከትሎ በማህበራዊ ሚዲያ ከፍተኛ ርዕስ መነጋገሪያ አጀንዳ ሆኗል። ይህንን ተከትሎ ሊቀ ጳጳሱም እንግዲህ አስቀድሞ በጉዳዩ ላይ ምንም አይነት ነገሩ ተጣርቶ እስኪታወቅ ድረስ አገልግሎት እንዳያገለግል ውሳኔ ቢያሳልፉም ምን ታመጣላችሁ በሚል ገብቶ ቀድሶ ነበረ። ኋላ እንግዲህ የዋሽንግተን ዲሲና አካባቢ ሀገረ ስብከት ስልጣነ ክህነቱን ሽሯል። ከዚህ በኋላ ደበበ እስጢፋኖስ አቶ ተብሎ እንዲጠራ በሚል እሱና ግብረ አበሮቹ ላይ እንግዲህ ቤተ ክርስቲያን የመጨረሻ የማያዳግም ውሳኔዋን በሊቀ ጳጳሱ አቡነ ፋኑኤል አማካኝነት አስተላልፋለች። ይህንን ተከትሎ እንግዲህ ፍቅረ ኢየሱስ ወይም ቢንያም ሽታዬን ጨምሮ የተለያዩ ኦርቶዶክሳውያን ያስደመጡትን መረጃዎች ነው ማስደምጣችሁ። ተከታትለን እንመለስ። እናንተ like ና share በማድረግ ሀሳብና አስተያየቶቻችሁን በመስጠት እንዲህ ደግሞ በ Super Thanks በመደገፍ ከጎናችን ቁሙ። ወደ መረጃችን አመራ።
በዚህ በአገልግሎቴ ላይ በጠላት የተነሱ ያደሙብኝ ነው በሚል ይሄንን ነገር አቅርቧል ማለት ነው። በዚህም ደረጃ በአገልግሎት ጥላቻ ያላቸው፣ የኔን አገልግሎት ጥላቻ ያላቸው ሰዎች ተቧድነው የተነሱብኝ ነው በሚል ሀሳብን አቀረበ ማለት ነው። እና በሕግም መሄድ ያለብኝ የሚገባኝን ሁሉ አጣርቼ እሄዳለሁ። በዚህ ጉዳይ ላይ በእኔ ላይ የተነሱትን ማናቸውንም ለሕግ አቀርባለሁ። ስሜን ለማጥፋት የሄዱበት ርቀት፣ ዲኤንኤንም የተባለውን ነገር ደግሞ አጣራለሁ፣ በዲኤንኤ እመረመራለሁ በማለት መልስ ይሰጣል ማለት ነው። የቀድሞ ቀሲስ ደበበ እስጢፋኖስ፣ የአሁኑ ደበበ እስጢፋኖስ ማለት ነው። ይሄንን ካለ በኋላ እንግዲህ መልካም፣ እኛ የምንፈልገው ይሄንን ነው። እኛ የምንፈልገው ሀቅ ወጥቶ እውነቱ ወጥቶ በየትኛውም መንገድ። በጣም በነገራችን ላይ ይሄንን ድምፅ የምትሰሙ 306 ሰዎች በእርግጠኝነት የምነግራችሁ ነገር ሀገረ ስብከቱ እጅግ በጣም የሄደበትን ርቀት ነው የምነግራችሁ። አንተ በአፋጣኝ በዚህ ጉዳይ ላይ ጊዜ ሰጥተህ የዲኤንኤ ምርመራውንም እውነቱን ለማወቅ በምትሄድበት ርቀትና እውነቱ ከተረጋገጠ አጥቢያዎችን በማስተባበር ነው የሚለው። አጥቢያዎችን በማስተባበር አንተ ለፍትህ እንደምትሮጠው እኛም ለቤተ ክርስቲያናችን ተነክታለች፣ ክብረ ክህነት ጉዳይ ስለሆነ እስከ መጨረሻው ድረስ እንታገላለን፣ እስከ መጨረሻው ድረስ አብረን እንቆማለን፣ ዋጋም ከፍለን። ይህም ያለው ሀገረ ስብከቱ ነው። ስለዚህ አንተ ይህንን ቃል ሰጥተህናል፣ ውጭ ቆይና እኛ ደግሞ ተነጋግረን የመጨረሻ የምንደርስበትን ውሳኔ እናሳውቃለን። ውጭ ቆየ፣ ወጣ ማለት ነው። ውጭ ከወጣ በኋላ እንደ ሀገረ ስብከት እንደ አመራር ያለውን ነገር ተነጋገሩ ማለት ነው። ሀገረ ስብከቶች ከዋና ስራ አስኪያጁ ከዶክተር ከሊቀ ማእምራን ዶክተር ዘበነ ለማ፣ ከዋና ጸሐፊው ደግሞ መላከ አርያም ቀሲስ ብርሃኑ ጎበና፣ ሌሎችም በተገኙበት ይሄ ስብሰባ ተካሄደ ማለት ነው። የጋራ ምክክር ላይ ደረሱ። እሱ ያነሳውን ተመለከቱ፣ ከውጭ የሚወራውን አዩ። ከዛ በኋላ ምንድን ነው ያደረጉት? የጋራ ሀሳብ አመጡና ጨመቁት ማለት ነው። መልካም፣ በመጀመሪያ ደረጃ ጥያቄ ጠይቀውት ነበረ። ዲኤንኤውን እስከምን ድረስ ያልቃል የሚል ነገር ማለት ነው። Check ሲያደርጉ እነሱ ጎግል አድርገው 5 to 3 days ወይም ደግሞ one week ሊፈጅ የሚችልበት አይነት መንገድ። ይህንንም ነገር ሲጠይቁት የመለሰው መልስ እንግዲህ አላውቀውም ነው ያላቸው። መቼ እንደማድረግ አላውቀውም ነው። ግን እኔ እንደሰማሁት ከውስጥ አዋቂ በተለይ ደግሞ የመረጃ ምንጮቻችን እንደደረሱ ይሄ ነገር ለሌሎች ታቦት ይዤ መሰክራለሁ እኔ አይደለሁም ብሎ በተናገረበት አውድ ላይ ይሄ ጉባኤው ማለት ጉባኤ ሶሊያና እንዳለቀ በማግስቱ ወደ ኢትዮጵያ ሄዶ ይህን ምርመራ እንደሚያደርግ ሲያወራ እንደነበረ የመረጃ ምንጮቻችን አድርሰውናል። ይህም እንግዲህ ደበበ እስጢፋኖስ ትክክል አይደለም ካለ ያው እኛ እዚህ ሚዲያ ላይ ማቅረብ እንችላለን። ሀሳብን መስጠት ትችላለን። በነገራችን ላይ የተወገዝኩት ትክክል አይደለም፣ ይሄ እንደዚህ ነው እንደዚህ ነው ብሎ መናገር የሚቻልበትን መድረክም እናመቻቻለን።
ይህ በሆነበት ሰዓት ላይ እንግዲህ ግባ ተባለ፣ ገባ ማለት ነው። መልካም፣ እንግዲህ ግራና ቀኙን አይተናል። አንተ አላደረግኩም ብለሃል፣ አጣራለሁ ብለሃል፣ በህግም እሄዳለሁ ብለሃል፣ ይህን እመረመራለሁ ብለሃል። መልካም፣ እኛ የምንፈልገው የቤተክርስቲያኒቷን ክብር ተነክቷል፣ ክብረ ክህነትን ጉዳይ ተነስቷል። ስለዚህ እነዚህ ነገሮች እልባት እስከሚያገኙ ድረስ አንተ በአፋ ሆነ፣ በአፋ ማለት በውጭ ሆነ አገልግሎትን ታከናውናለህ። አገልጋይ እንኳን ቀዳሽ ብታጣ እዚህ ዋሽንግተን ዲሲ እና አካባቢ ላይ ያሉ ካህናት ተመድበው እንዲያገለግሉ፣ አገልግሎት እንዲፈጽሙልህ ድረስ፣ አንተ ግን በዚህ ጉዳይ ላይ ህጉን ለማውጣት ወይም ደግሞ እውነቱን ለማውጣት በምትሄድበት ርቀት በፍጥነት እንድትሄድ የምትችልበትን መንገድ እንድታመቻች፣ አገልግሎት ግን በአፋ ሆነ እንድታገለግል፣ ለጊዜው አገልግሎት ማሰር፣ መፍታት፣ መባረክ የሚለውን ነገር እንድታቆም ብለው ክህነቱ ተያዘ ማለት ነው። ይህን ሲነገር በጣም offend ቢሆን ሀገረ ስብከት ውስጥ ያሉ አመራሮች ሲነግሩን በጣም ነው የሚገርመው። እና በነገራችን ላይ ዛሬ ብፁዕነታቸውን አናግሬያቸው እኔ የመጨረሻውን ካርድ ስቤያለሁ፣ የመጨረሻውን ውሳኔ ወስኛለሁ። በወሰንኩት ውሳኔ እንዲህ አድርጌያለሁ እንዲህ አድርገናል ማለት አልችልም። ግን የሀገረ ስብከቱ ሕዝብ ግንኙነት ክፍል ኃላፊ መላከ መዊ ቀሲስ ተስፋዬ መቆያ እሳቸው ናቸው እና የሀገረ ስብከቱ ሕዝብ ግንኙነትን ክፍል ደውለህ ማናገር ትችላለህ። የሀገረ ስብከቱ ሕዝብ ግንኙነት ክፍል ደውያለሁ። በነገራችን ላይ ይሄ የምትሉኝን ነገር ጠቅላላ በመረጃ ቀድሜ የሰማሁትን ነገር ቢኖሩ በትክክለኛ ግን officially ይህንን መረጃዎች narrate እንዳደርግ የሰጡኝ የመላከ መዊ ናቸው። በአጋጣሚ የሆነው መቅረብም እንደሚችሉ ነግረው ነበረ። ነገር ግን እኔም ቅረቡ ብያቸው ነበረ። በአጋጣሚ የሆነው ግን የማይችሉበት አይነት አጋጣሚ ስለተፈጠረ በቀጣይም ደግሞ እንደዚሁ በሌላ መንገድ መቅረብ፣ ምክንያቱም ህዝብ ማወቅ መቻል ስላለበት ማለት ነው የተሄደበትን ርቀት፣ ምክንያቱም ይህ ክብረ ክህነትን ጉዳይ ስለሆነ ማለት ነው። አንድ ሰው ሌባ ነህ ስትባል ሌባ ለመሆንን ማሳየት መቻል አለበት። ሌባ ያለ ትክክል ነው ማለት አይደለም። ሌባ ስላለ ግን ሌባ አይደለሁም ብለህ ስትናገር ሌባ ያልሆንክበትን መንገድ ማሳየት ተገቢ ነው። ይሄ በአካሄድም ደረጃ ነው። አሁን ደግሞ የሚገርመው ነገር ከአንድም በላይ ደግሞ እኛ የምናውቀው አንድ ነበር፣ ሌላ ደግሞ ተጨማሪ የሚመጣበትን ነገር ሲታይ ነገ ጠዋት ልክ እንደዚህ ነው የሚመጣው ማለት ነው። እና ምናልባት ሌላም ሌላም ነገሮች አሉ፣ በኋላ ነገሮች አሉ። ግን አሁን ወደ narration ኑ እና ይሄ narration ምንድን ነው ገባም ይህንን ሀሳብ ወስነናል የሚል ነገር ሲመጣ እጅግ በጣም ኃይለ ቃል በተሞላበት ድምፅ፣ እንዳውም ማለት አንዳንዶች ሲናገሩ እንደዚህ አይነት ነገሮችም እንደነበሩ የመረጃ ምንጮቻችን እንኳን ከዚህ ግንኙነት ኃላፊ አይደለም። እኔ ቀድሜ በጣም በኃይለ ቃል ድምፅ ነበር አሉ። ያው እንደምታውቁት ድምፁ በጣም ጎርነን ያለ ነው ወንድማችን እና በዛ መንገድ በቃ በጣም ነበር ሲናገር የነበረው። ይሄ ቀድማችሁ እንደምትወስኑትም አውቃለሁ፣ ደርሼበታለሁ፣ ይሄ የተወሰነብኝ ውሳኔም ተገቢ አይደለም በሚል በጣም በኃይለ ቃል በተሞላበት ድምፅ ነው ያለመስማማት፣ አልቀበለውም፣ ጭራሽ አልቀበለውም እስከ ማለት ደረጃ ሄደው። እንዲያውም አንዳንዶች እንደሚናገሩት እዛ ውስጥ ያሉትንም ራሳቸውን ማለት ነው ከተሰብሳቢ መካከል ውስጥ እንግዲህ የግል ጥላቻ እንዳለባቸው፣ እንደዚሁም ደግሞ በጥላቻ መንፈስ በቅናት መንፈስ ተነስተውብኝ ያሉ ሰዎች እዚህ አስተዳደር ጉባኤ ውስጥም አሉ በማለት በምልአት ነበሩ እንግዲህ ደበበ እስጢፋኖስ ሲናገር የነበረው። ነገር ግን ይህንንም ስማቸውን ስሙ የተጠራውም አካል ማለት ነው፣ ስማቸው የተጠራውም አካል እኔ የግል ጥላቻ የለኝም፣ ቀደም ሲልም ወንድሜ ነው፣ ስመ እግዚአብሔርን ጠርተው እንደማሉም ጭምር ለአስተዳደር ጉባኤው የመረጃ ምንጮቻችን እንግዲህ ይህንን ደብዳቤ ደረሰው ማለት ነው። ባይቀበለውም የወሰነውን ውሳኔ ማሳወቅ አለበት፣ ወጣ ማለት ነው። የመጀመሪያው ደብዳቤ እንደምታውቁት ና ነው፣ ና የሚል ጥሪ ነው። ሁለተኛው ደብዳቤ ደግሞ መጥቶ ከተናገረ በኋላ እኔ አላደረኩም ብሎ ሽምጥጥ አድርጎ ካደ። ካደ የሚለው እንኳን ቢቆየኝ ተናገረ፣ አላደረኩም ብሎ ተናገረ። በህግ እሄዳለሁ አለ፣ ዲኤንኤ መረምራለሁ አለ፣ በጣም ብዙ ነገር አደርጋለሁ አለ። ሀገረ ስብከቱ በጣም ደስ አለው ማለት ነው። ይሄን ጉዳይ ይሄን የምታደርግ ከሆነ ይሄን ነገር እስከምታደርግ ድረስ አንደኛ ጉዳዩም ፍጥነት እንዲኖረው ማለት ነው። ምክንያቱም ያው እንደምታውቁት አንድ ሰው ይታሰርና በዋስ ወጥቶ ከዛ በኋላ ዋሱን ለማስፈጸም ሲል ነገሮችን ያጠራል አይደል? ልክ እንዲህ አይነት ነገሮች በመንፈሳዊ ይሄ አንደኛ በጣም sensitive topic ስለሆነ ማለት ነው። አንደኛ እኔ ምን አይነት ሞራል እንደሆነ አላውቅም። እኔ በኩሌ ትንሽ ከበድ ይላል። ይህንን ያህል ድፍረት ሊኖረው የሚችለው አንድ ሰው ምን ቢተማመን ነው? ለምሳሌ እኔ ንጹህ ነኝ ብሎ የሚተማመን ሰው ካለ ንጹህነትን ማረጋገጥ የምትችልበት መድረክ አንደኛ ንጹህ ሊያደርግ የሚችለው መንገድ መርጠህ ስትሄድ ብቻ ነው። ገና ለገና ሰው ይከተለኛል፣ ሰው እንዲህ አደርጋለሁ፣ ሰው ምናምን አደርጋለሁ ምናምን አይነት ነገር ወይም ደግሞ አርማ ብቻ የሆነ ሆኖ ግን ድፍረቱ ቀላል አይደለም።
እውነት ነው። በጣም ብዙ ሰዎች የሚስማሙበት ማለት ነው። በጣም ብዙ ሰዎችን አናገር ያለው በነገራችን ላይ በአፋ ያሉ፣ ኢትዮጵያ ያሉ፣ ሌሎችም ነው። እንዲህ አይነት ድፍረቶች ከምንድን ነው ሊመጡ የሚችሉ? ንጽህነትን አይገልጽልም ድፍረት፣ ማንነትን አያረጋግጥልም ድፍረት። የድፍረት መዘዙ ሌላ ነገር ነው። ያውም በመንፈሳዊ መንገድ ቆመ ወይም ደግሞ ቅድም እንደተባለው እመቤቴ ለእኔ ትልቅ ቃል ኪዳን ሰጥታኛለች፣ የመረኩት ምርቃት መሬት ላይ ጠብ አይልም፣ አሜን በሉ እያልክ ለምትናገረው ቃል ኪዳን ተቀብያለሁ ብለህ በምልአት የምትናገር ሰው በድፍረት ማንም ምንም አያመጣም ብሎ መንፈሳዊ አገልግሎትን ማከናወን አይከብድም? ምን ድምፁ አይሰማም እንዴ? ድምፁ አይሰማችሁም? እስኪ ንገሩኝ comment ላይ። ይሰማል አይሰማም? ድምፁ ይሰማችኋል? ድምፁ ይሰማችኋል? ይሰማል። እሺ መልካም። የሚሰማችሁ ከሆነ እንግዲህ መልካም ነው። አንዳንድ ሰዎች አይሰማንም ስላሉ ምን እንደሆነ አላወኩም። ይሰማል። እሺ መልካም። በዚህ ደረጃ እንግዲህ የሀገረ ስብከቱ ሊቀ ጳጳስ አስተዳደር ጉባኤውም በወሰነው ውሳኔ መሰረት ከአገልግሎት እንዲርቅ በአፋ ሆኖ እንዲያገለግል የሚል ውሳኔ የተወሰነ ማለት ነው። ይህንን ውሳኔ ተከትሎ ነው እንግዲህ ይህንን ውሳኔ ተከትሎ እንደምታውቁት ጉባኤ ሶላና ላይም እንደዚሁም ደግሞ በሳምንቱ ባለፈው ሳምንትም እንደዚሁ at the same time ደግሞ ትናንትና እሑድም ቅዳሴ ላይ በመግባት በመባረክ በመሳተፍ ላይ ያለበትን ርቀት ሲታይ ማንም ምንም አያመጣም፣ ማንም ይጫጫ ምንም አያመጣም። ይሄ ሚዲያ ጫጫታ ነው፣ የአንድ የሁለት ቀን ሶስት ቀን ጫጫታ ነው፣ ከዛ በኋላ ይቆማል የሚል አይነት ድፍረት በተለይ እንደ አንድ ቃል ኪዳን ተሰጥቶኛል ብሎ የሚያምን ሰው ትንሽ ይከብዳል። እና እርግጥ በጣም ብዙ መካሪዎች ሊኖሩ ይችላሉ። አሁን ከዚህ በኋላ ማን ነው እዚህ ቤተክርስቲያን ላይ ሄዶ የሚያገለግል ማን ነው? እዚህ ቤተክርስቲያን ላይ ሄዶ ማን ነው የሚቆመው? እና እዚህ ጋር ያው ለማሳየት እንደተሞከረው ደብዳቤውን ሙሉውን ደብዳቤውን ላነብላችሁ እወዳለሁ። Original ኡ ደብዳቤ ከሀገረ ስብከቱ ጽሕፈት ቤት ነው የተሰጠ የተላከልን። በዚህ ደረጃ እንግዲህ እጅግ በጣም እውነት እውነት ያሳዝናል። እና ደብዳቤው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ጽሕፈት ቤት ይላል። ለደበበ እስጢፋኖስ ነው። እንግዲህ ከዚህ በኋላ ቀሲስ ደበበ እስጢፋኖስ የሚለውን መጠሪያ አያገኝም ማለት ነው። ምናልባት በየትኛውም አጋጣሚ ላይ በነገራችን ላይ አንድ ላሳስባችሁ የምወደው በጣም ብዙ ጊዜ አገልጋዮች፣ ምዕመናን ልንከተለው የሚገባ ነገር ምንድን ነው? ለምሳሌ ሰውን በመከተል በጣም ብዙ ነገሮች ይጠፋሉ። አሁን ስለ ጆቢራው እናወራለን ማለት ባለፈው ሳምንት ጆቢራውን የሚከተሉት ሰዎች ናቸው። ጳጳሳትን የሚከተሉ አሉ። እንደኛ ያሉትንም ሰዎች የሚከተሉ አሉ። ሰባኪ የሚከተሉ አሉ። ግን ይሄ አይደለም። ሰውን በመከተል ማትረፍ አይቻልም። ሰውን በመከተል ማትረፍ አይቻልም። ሰውየውንም ጭራሽ ነው የምናጎለው፣ ከክብርም የምናሳንሰው። ላይመስለን ይችላል ለጊዜው። አይዞት አባታችን ችግር የለውም፣ በእርሶ ላይ ጠላት ተነስቷል፣ እኛ ከጎኖ እንቆማለን። ይህ ተገቢ አይደለም። ለምሳሌ አሁን እንደው በሌላ ነገር ቢሆን እውነቴን ነው የምነግራቸው። አሁን ለምሳሌ እንደምታውቁት ዘመኑ እንደምታዩት ለምሳሌ እኛ አሁን ለምሳሌ መንግስት እንቃወማለን፣ ትክክል አይደለም ብለን እንናገራለን። እየተደረገ ያለው ነገር የሃይማኖት አባቶች እያደረጉ ያሉት ነገር ትክክል አይደለም ብለን እንናገራለን አይደል? አይ እነዚህ ሰዎች እኛን እየተናገሩን ነው ብለው ውግዘት ቢያስተላልፉ እውነት ተገቢ ነው ብለህ ታምናለህ? ሰው ቢቆምልህ ያኔ ስለ እውነት ነው በቃ ትላለህ። ይሄን ስናገር እንደው በእውነት ከልቤ ነው የምነግራቸው። ይሄን ስናገር ይሄ ግን ክብረ ክህነት ነው። በቃ ልጅ ወልደናል፣ እኛ የምንፈልገው አባትነትን ነው እያሉ እየተናገሩ ይህንን ነገር አይደለውም የምትል ከሆነ ማጣራት ነው። ነው የምትል ከሆነ ደግሞ ይሄን ነገር መፍታት የምትችልበትን ነገር መፍታት ነው፣ በተለያየ አቅጣጫ ማለት ነው። ግን እንደዚህ ብለህ በቃ እኔ አላደረኩም ብለህ fight ማድረግና መግጠም ግን ተገቢ ነው ብዬ አላምንም። እና ምዕመናን አንዳንድ ጊዜ መቆም ያለብን ነገር ምንድን ነው ነው ከማን ጋር የምንቆመው የሚሉትን ነገሮች በጣም ማጤን ያስፈልጋል ብዬ አስባለሁ። እና ጉዳዩ ይላል እንግዲህ ከዲቁና እስከ ቅስና ካለው ስልጣነ ክህነት መሻሩን ስለማሳወቅ ይላል። ከላይ በርዕሱ እንደተገለጸው ሰኔ 23 ቀን 2017 ዓ.ም በቁጥር dash በተጻፈ ደብዳቤ ክብረ ክህነትን በሚያጎድፍ ድርጊት ስለተጠረጠሩ ጉዳዩ እስኪጣራ እንዲሁም እርስዎ ለጉዳዩ ትኩረት ሰጥተው አስፈላጊውን የዲኤንኤ ምርመራ አድርገው ነገሩ እስኪረጋገጥ ስልጣነ ክህነቱ የተያዘ መሆኑን በመግለጽ በአፋ ብቻ እንዲያገለግሉ የተጻፈውን የእገዳ ደብዳቤ ወደ ጎን በመተው በንቀትና በድፍረት ቀኖና ቤተክርስቲያንን ጥሰዋል። በፍትሐ ነገሥትም አንቀጽ 6 228 ቄስ ወይም ዲያቆን ወይም ኤጲስቆጶስ ይላል። ቄስ ወይም ዲያቆን ወይም ኤጲስቆጶስ ጳጳሱን ቢንቀው ብቻውን ቤተ መቅደሱን ቢሰራ እርሱ ከማዕረገ ይሻር ይላል። ከማዕረጉ ይሻር ይላል። ተከታዮችም ይሻሩ ይላል። በነገራችን ላይ ከዚህ በኋላ እሱን የሚከተሉ ሰዎች ናቸው የሚሻሩት። ምን አለ እንደ አይነት ጆቢራው ላይ አሁን እንደ አይነት ውሳኔ ቢወሰን ጥሩ ነበር። ተንጫጫ እዚህ ጋር የጆቢራው ደጋፊ፣ ጆቢራውን የሚደግፉት ጳጳሳት ናቸው። እንደገናም ደግሞ በታወቀች ኃጢአት ይላል። በእርግጥ የተሻረ ቄስ ወይም ዲያቆን ቢኖር ከዚህም በኋላ ቀድሞ ሳይሻር በሰሞኑ ወራት ይሰራው የነበረውን የአገልግሎት ስራ ተደፋፍሮ ቢሰራ ከቤተ ክርስቲያን ፈጽሞ ይለይ፣ ስራውንም እያወቀ ከእርሱ ጋር አንድ የሆነ ሁሉ ይሻር ይላል። አንድ የሆነ ሁሉ ይሻር በሚለው ሕግ መሰረት ለሕግ ተገዢ ባለመሆኑ ክህነቶን መያዙን እያወቁ በዕለተ ሰንበትም ሰኔ 29 ቀን እንዲሁም ሐምሌ 6 ቀን 2017 ዓ.ም በድፍረት በማናለበኝነት ቀድሰው በማቁረቦና ቀኖና ጥሰዋል። ስለዚህ ከዲቁና እስከ ቅስና ያለውትን ክህነት የተሻረ መሆኑን እየገለጥን ከደበበ እስጢፋኖስ ጋር አብሮ የሚቀድስ ዲያቆንም ሆነ ቄስ በቀኖናው መሰረት ከክህነቱ የሚሻር መሆኑን እንዲሁም ምዕመናንን በቤተ ክርስቲያኑ ከክህነቱ ከተሻረ ጋራ ህብረት ካደረጋችሁ የተወገዛችሁና ከምዕመንነት አንድነት የተለያችሁ መሆኑን ከወዲሁ እናሳውቃለን። አጥቢያ ቤተክርስቲያናትም ይህንን ቀኖናዊ ውሳኔ አክብሮ አጥቢያ ቤተክርስቲያናትም ይህንን ቀኖናዊ ውሳኔ አክብሮ የተለያዩ እናሳውቃለን። አጥቢያ ቤተክርስቲያናትም ይህንን ቀኖናዊ ውሳኔ አክብራችሁ እንድታስከብሩ በጥብቅ እናሳስባለን ይላል። የደብረ ቁስቋም ቅድስት ማርያም አስተዳደር ካህናትና ምዕመናን ስለ ቀጣዩ የቤተክርስቲያናቸው አገልግሎት ወደ ሀገረ ስብከት ጽሕፈት ቤት በመምጣት ምክክር እንድታደርጉ በዚህ ደብዳቤ በግልባጭ የታዘዛችሁ መሆኑን እናስታውቃለናል። ሰላም እግዚአብሔር ከእናንተ ጋር ይሁን። አባ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ። ግልባጭ ለቅዱስ ሲኖዶስ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ለቨርጂኒያ ግዛት ቤተ ክህነት ጽሕፈት ቤት፣ በሀገረ ስብከቱ ለሚገኙ ገዳማትና አድባራት በሙሉ፣ ለደብረ ቁስቋም ማርያም ቤተክርስቲያን አስተዳደር ካህናት ምዕመናን ይላል። እንግዲህ ይሄ ውሳኔ በዛሬው ዕለት በብፁዕ አባታችን አቡነ ፋኑኤል ውሳኔ ተላልፏል። ከዚህ ጋር ተያይዞ እንግዲህ ቀጣይ የቤተክርስቲያኒቱ አገልግሎት ምን መምሰል አለበት የሚለውን ነገር እንግዲህ በአቋም ደረጃ ጸንተው ያሉ ኮሚቴዎች ካሉ እንግዲህ ወደ ብፁዕነታቸው ሄደው፣ ምክንያቱም በየትኛውም መንገድ በየትኛውም ሰዓት ቤተክርስቲያን ሲሰራ ቤተክርስቲያን ላይ ለሚወጡ ማናቸውም ነገሮች አንድ ካህን ብቻውን ምን ነገር ማድረግ አይችልም። ቤተክርስቲያኒቷን ቤተክርስቲያን የሚያደርጋት የምዕመናንና የካህናት ህብረትና ጥምረት ነው። ስለዚህ ዛሬ ቤተክርስቲያን ቢገዛ፣ ዛሬ ንብረት ቢኖር፣ በግለሰብ ስም ቢሆን፣ በማንም ይሁን የመጠየቅ መብት አላቸው ምዕመናን ማለት ነው። ምክንያቱም የምዕመናን ገንዘብ እንጂ ሰውየው ከግለሰቡ ከኪሱ አውጥቶ የሰራው ገንዘብ አይደለም። ስለዚህ በዚህ ደረጃ እንግዲህ ሀገረ ስብከቱ ላይ ቀርበው መመሪያ ሲቀበሉ ወይም እንዲሰጡ የሚል ነገር አለ። ይሄ ሁሉ እንግዲህ የድፍረት ውጤት ነው ብዬ ነው የማስበው እንጂ ነገሮችን በጥሞናና በስርዓት ቢያያቸው እዛ ውስጥ ያሉት የሀገረ ስብከት ላይ ያሉት በአጠቃላይ ወንድሞች አባቶች ናቸው ብዬ ነው የማስበው። አብረው ሲያገለግሉ አብረው መንፈሳዊ አገልግሎት ሲፈጽሙ የነበሩ ናቸው። ሀገረ ስብከቱ በተቻለ መጠን በእውነት ድጋፍን ለመስጠት በሚችልበት መንገድ እንደሄደ የመረጃ ምንጮቻችን አድርሰውናል። መጨረሻ ላይ ግን እንዳውም ክህነት የሰጡኝ እርሱ አይደሉም፣ እርስዎ ሊይዙት አይችሉም ወደሚልበት የድፍረት ቋንቋ ሁሉ የሄደበትን ርቀት ነው የምናየው። በዚህ ደረጃ እንግዲህ ድፍረት ከባድ ነው ለማንም አይመጣም። በተለይ እንደዚህ ክብረ ክህነትና ቤተክርስቲያን ክብር ከሚያስነካ አኳያ አንዳንድ ጊዜ ቆም ብለን ማሰብ ያስፈልጋል። የምናገለግለው ምዕመንን ነው። ምንድን ነው የምናስተምረው?
የምናስተምረው ነገር ምንድን ነው የሚሉትን ነገሮች ማጤን ያስፈልጋል። ስለዚህ እንደዚህ አይነት በጉባኤ ተወስኖ ለአንተ ተብሎ ብዙ ነገሮችን አስቀምጠው የመፍትሄ ሀሳቦችን አስቀምጠው ምናምን ከተነጋገሩ በኋላ ባትስማማበት እንኳን እስኪ ልምከርበት ወይም ደግሞ በዛን ወቅት እንደዚህ አይነት ነገር በቃ ልምከርበትና ልይበት ብሎ ነገሮችን በጥሞና አይቶ በአፋ ሆኖ ነገሮችን እያገለገሉ መሄድ የሚቻልበት መንገድ ይቻል ነበር። ነገር ግን የድፍረቱ ውጤት የመጨረሻው እንግዲህ ከቄስ ደበበ እስጢፋኖስ ወደ አቶ ደበበ እስጢፋኖስ የሚልበትን መንገድ ደርሰናል። ይሄንን ለመረጃ ግብዓት እንዲሆናችሁ ነው። በዚህ ጉዳይ ላይ ምናልባት ይሄ የተወራው ነገር ትክክል አይደለም የሚል ካለ even including ደበበ እስጢፋኖስን ጨምሮ ሚዲያችን ለማቅረብ ዝግጁ ነው። መረጃና ማስረጃ አለኝ ብሎ መቅረብ የሚፈልግ ሰው ካለ ማለት ነው። ደጋፊ ነኝ ደግሞ ምንም ችግር የለም፣ እኛ በአባታችን ላይ የተወራው ነገር ትክክል አይደለም የሚልም ሰው ካለ መቅረብ ይችላል። Open ነው። ጥያቄ እናቀርባለን። ለጥያቄው መልስ ነው። ትክክል አይደለም የምትሉበት መንገድ ማብራራት ነው። ሀገረ ስብከቱን በተመለከተ ደግሞ ከኔ ይልቅ አሁን ካብራሯት ባሻገር የሀገረ ስብከቱ የህዝብ ግንኙነት ክፍል እንደዚሁ አንድ ቀን ቀርበው ደግሞ ለህዝብ ይፋ ማድረግ፣ ምክንያቱም ለሌላውም ትምህርት እንዲሆን ማለት ነው። ለሌላውም ትምህርት እንዲሆን ነግበኔ ነው። እንግዲህ በዚህ ደረጃ ብዙ ነገሮች ሊወጡ ይችላሉ ብለን ተስፋ እናደርጋለን። የሆነ ሆኖ ግን በድፍረት አገልግሎትን ማገልገል አይቻልም። በድፍረት ሌላም ሌላም ነገር ማድረግን አይቻልም። በተለይ ክብረ ክህነትንና የቤተክርስቲያንን ክብር ከሚያስነካ አኳያ ላይ ምዕመናን በተለይ ሊታወቁበት ይገባል ብዬ ነው የማስበው። እውነቴን ነው የምነግራችሁ፣ ማወቅ ያስፈልጋል። አንዳንድ ጊዜ የቱ ጋር ነው የምንቆመው የሚለውን ነገር ማሰብ ያስፈልጋል። ትክክለኛ ጥያቄ ደግሞ መጠየቅ ያስፈልጋል። አባትም የሆናችሁ ሰዎች ልክ እንደዚህ ጥያቄ መጠየቅ፣ እንደዚህ አይነት ነገር ተወስዷል፣ ምንድን ነው ቀጣይ የእርስዎ step ምንድን ነው? እርሱ አላደረጉም እንዳሉ በሚዲያ ላይም ሰምተናል፣ ለሊቀ ጳጳሱም እንደተናገሩ ሰምተናል። ስለዚህ ቀጣዩ ምንድን ነው? አሁን ተወግዘዋል። ከተወገዙስ በኋላ እውነቱን ለማወቅ የሚሄዱበት ርቀት አለ? ይህንን እንደ አንድ ምዕመን መጠየቅ ያስፈልጋል። አባት ብለን የተቀበለን ሰዎች ማለት ነው። እና ይህንን ማድረግ አለብን ብዬ ተስፋ አደርጋለሁ። ሁላችሁንም ከልብ አመሰግናለሁ። የዛሬ እንግዲህ ፕሮግራማችን ይህን ይመስላል። በስተመጨረሻ እንግዲህ
ደረሰ እግዚአብሔር
አቶ ደበበ እስጢፋኖስ የተናገሩትን ቃል በመስማት እንሰናበታለን።
እዚህ ያደረሰ እግዚአብሔርን ሥላሴ ከፍ ባለ ምስጋና አመስግኑልኝ። በእምነት ቃል ነው የምናገረው። መብራን የሰጠችን ቃል ኪዳን አለ። የእኔ ምርቃት ጠብ አትልም፣ ትደርሳለች። ክፉ አይንካችሁ፣ ደግ አይለፋችሁ። አሜን በሉላችሁ። ከግራ ቁመት ከነፍስ ስደት ይሰውራችሁ። ቀሪው ዘመናችሁን በቤቱ እንድትፈጽሙ እግዚአብሔር ጸጋውን ያብዛላችሁ። ጥሪው የእመቤታችን ነው። አክብራችኋት እንደመጣችሁ ድንግል ማርያም ታክብራችሁ። አለን እንዳላችኋት በሐዘን በደስታ በምስጋና በዝማሬ በውዳሴ ማርያም በጸሎት ማርያም ማርያም ስትሏ ስሟን ስትጠሯ የአምላክ እናት ልጆች አለው ትበላችሁ።
የተወዳችሁ ቤተሰቦቻችን የቀሲስ ደበበ እስጢፋኖስ ጉዳይ ወደ አቶ ደበበ እስጢፋኖስ ዞሯል። ምክንያቱም ክብረ ክህነትን ማጉደፍ፣ መዳፈር፣ ቤተ ክርስቲያንን መናቅ ነውና አባቶቻችን የወሰኑት ውሳኔ በል የሚያሰኝ ነው። ተቀብለነዋል። አባቶቻችን ላይ አድሮ የሰራ መንፈስ ቅዱስ እንዲሁም ደግሞ በሌሎች እንዲህ አይነት በነውር ጥግ ውስጥ ላሉ ካህን መሳይ ግን ካህን ያልሆኑትንም እግዚአብሔር እንዲያጋልጥልን እንማጸናለን። ምን ተሰማችሁ? ሀሳብ አስተያየቶቻችሁን ስጡ፣ ግን like አድርጉልኝ። ምክንያቱም የዩቲዩብ አልጎሪዝም መረጃው ለመላው ዓለም ያዳርሳል። የእናንተ like ማድረግ ቀላል ይመስላል እንጂ ቀላል አይደለም። እጅግ በጣም ጥብቅና ዋና ስለሆነ ማለት ነው። የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። በ Super Thanks በመደገፍ VPN በማብራት በመመልከት እንድታበረታቱኝ ይሻለውኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።